ሰላም ሰላም፣ ውድና የተከበራችሁ የወራ ልጃማ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ ሀይሚ እውነቱን እውነቱን ፍርጥርጥርጥ አድርገዋለች ዛሬ ማለት ነው። እንደዛ ከብሩኬ ጋር ምክንያት ለመለየት ምክንያት የሆናቸውን ሰውዬ እውነትን ፍርጥርጥ አድርጋ ይዛ መታለች ከሀሰን ጋር ማለት ነው። ያው እንዳለችውም በተለይ በቤተሰቦች በምወዳቸው ሰዎች በጣም ማስፈራሪያ እየደረሰብኝ ነው እና ማንም ሰው በሰዓቱ ነገሮች ይስተካከላሉ እያደር ብዬ ነበር፣ ጊዜ ይፈተዋል ያልኩት። ግን ሰውየው በጣም እያስፈራራኝ ነው፣ ብዙ ነገር እያደረገኝ ነው። ግን እኔ ምንም አላተረፍኩኝ ከበሽታ በስተቀር ምንም ያተረፍኩን ነገር የለም። እውነቱን ተናግሬ መፍትሄ ብንፈልግበት ይሻላል እንጂ በጣም ከባድ ውስጥ ነው ያለሁት። በቤተሰቦች የሚያስፈራራኛል። በተለይ በብሩኬ በጣም ነው የሚያስፈራራኝ። ለምን ቪዲዮ ትሰሪያለሽ? ለምን ዩቱብ ላይ ትሰሪያለሽ? እኔ አኖርሻለሁ፣ እኔ ራሴን ችሌ አኖርሻለሁ ብሎ በጣም ነው የሚያስፈራራኝ። አለኝ እንግዲህ ስልክ ራሱ ለምን ዘጋሽ ብሎ እንዳያችሁት ወይ እሱን እንዳሰማችሁ ላሰን በጣም ነው እያስፈራራት ያለው። አሰንም እንግዲህ ጤነኛ ነው ሰውየው ወይስ በሽተኛ ነው እያለ ነው። ጤነኛ ስለሆነ ነው እንግዲህ የሚያስፈራራት። እንግዲህ ብሩኬና ሀይሚን አንዳንድ ጊዜ ማለት ነው ልለያያቸው የተነሳ ሰው ይሄ ነው ይሄ ሰውዬ ነው ማለት ነው። እና በጣም ይከብዳል የምር። አሁንም ለዚህ መፍትሄ ፈልገው ብሩኬና ሀይሚ አብሮ መቀጠል አለባቸው ነው የምለው። ይሄን ሰውዬ ማንነቱን አሳይታ ምን እንደፈለገ ከሷ ምን እንዳረገ። አንዳንድ ሰው ግን ምን አይነት ሰው እንደሆነ አላውቅም። ሰውን በማስፈራራት የራሱ ማድረግ ይችላሉ ወይ ፈጣሪ። አንድ ሰው ሳይፈልግ ሳይወድ ምን ሳይል በማስፈራሪያትና በጥቅም የምንይዛቸው ሰዎች በህይወታችን አይቆዩም በጭራሽ። ለጊዜው ሊመስለን ይችላል፣ ለጊዜው እንትን ሊለን ይችላል፣ ግን በጭራሽ ግን አይቆይም። ያን ሰው ፈልጉት ወዶት ካልሆነ በስተቀር ማንም ሰው ህይወታችን ውስጥ ሊቆይ አይችልም በጭራሽ ማለት ነው። ለጊዜው ሊመስለን ይችላል፣ ለጊዜው ይሆናል ብለን እናስባለን፣ ግን በጭራሽ አንድ ሰው በፍላጎቱ ነው እንጂ እዛ ህይወት ውስጥ መቆየት ያ ሰው ህይወት ውስጥ መቆየት የሚፈልገው በፍቅር በመነጋገር በመከባበር ነው። እዛ ሰውዬ ህይወት ውስጥም ወይም እዛች ሴትዮ ህይወት ውስጥ መቆየት የምችለው ማለት ነው እንጂ ሰውን በማስፈራራት አስገድዶ የራስ በማድረግ በጭራሽ። ያኔ እሷ እንትኗ ነው እንጂ እኮ ያለው ልቧ ሌላ ጋ ነው ያለው፣ ወይንም የእሱ ልብ ሌላ ጋ ነው ያለው። እኔ ጋ ማንም የለም ብለን ነው የምናስበው ማለት ነው። እና በዚህ በማስፈራሪያ ብሩኬንና እሷን ለያይቶ የራሱ ለማድረግ የሞከረው ሰውዬ በጣም የወረደና አስተሳሰብ የጎደለው ሰውዬ ነው ማለት ነው። ምክንያቱም ሀይሚም ሴት ናት፣ አትፍረዱባት፣ ልትፈራ ትችላለች። ሴት ልጅ እንደመሆኗ መጠን ብዙ ማስፈራሪያ የሆነ ነገር ቢያደርጓቸውስ ብላ ልትፈራ ትችላለች። እና እግዚአብሔር ሰይጣንን ሰብሮ ሰውየውንም አስወግዶ ብሩኬና ሀይሚ አንድ ላይ እንዲመጡልን ምኞቴ ነው። የብሩኬና ሀይሚ ነገር በጣም የሚያሳስባችሁ ውድ ቤተሰቦቼ ማለት ነው። እና አንዳንድ ሰው ሳይፈልግ ህይወታችሁ ውስጥ እንዲቆይ አታርጉት። ያለ ፍላጎቱ ሳይወዳችሁ ሳያፈቅራችሁ መከባበር በመነጋገር ነገሮች ሊኖሩ ይችላሉ። ግን ነገሮችን ተግባብቶ ለመፍታት ተዋዶ ተፋቅሮ ለመኖር ነው እንጂ ያ ሰው ሳይወድ ልቡ ሌላ ጋ ሆኖ እኔ እዚህ ጋ ብሆን በጣም ከባድ ነው እና ለመነጋገር መሞከር ነው እንትን የሚለው። እና ብሩኬና ሀይሚን እንደ እግዚአብሔር ፍቃድ ተመልሰው ይገናኛሉ። ብሩኬም ይሄን ቪዲዮ አይቶ ተመልሶ እንደሚመጣ ተስፋ አረጋለሁ። ነገሮችን እንደሚፈቱ ፈጣሪ ደግሞ ከጎናቸው ይሆናል ብዬ ነው ተስፋ የማረገው። አንዳንድ ሰው የሰውን ፍቅር የማይፈልጉ ስንት አይነት ሰው አለ፣ ስንት አይነት አስተሳሰብ ያለው አለ። በስመ አብ በጣም ነው ግን በጣም ይከብዳል። ማርያምን በጣም። እና እግዚአብሔር አምላክ ልቦና ይስጣችሁ። እንደዚህ ሰውን በማስፈራራት በጉልበታችሁ የምትመኩ በገንዘባችሁ የምትመኩ ሰዎች ማለት ነው እና በራሳችሁ የምትመኩ ፈጣሪ ስራችሁን ይስጣችሁ፣ ልቦና ይስጣችሁ ነው የምለው። እኔ ሌላ ምንም አልልም፣ የምሬ ነው የምላችሁ። የሚዋደዱ ሰዎችን የምትለያዩ የምትነጣጥሉ ምንም የምትጠቀሙን ነገር የለም ነው የምለው። ምንም ምንም ነገር ማለት ነው። እና ብሩኬ እና ሀይሚ እኔ በነገራችን ላይ ቡታጅራ ቢኖሩ ይሻላቸዋል። አዲስ አበባ እንዲሁ አሁን በማየው በምሰማው በምናየው እንግዲህ ታውቃላችሁ አይደል? በገንዘብ ገንዘብ ያለውን ሰው እያሰሱ እኮ ነው የሚያፍኑት። እና በጣም ይከብዳል። እግዚአብሔር ከዘዚህ ይሰውረን ነው የምለው። የምር ከዚህ ከሚያስፈራራን ሰው እግዚአብሔር ይጠብቃል ነው ብለው። ውድ ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ሀገራችን ኢትዮጵያ ሰላም።